ኤሲ ሚላን የሳንድሮ ቶናሊን ዝውውር አጠናቋል። እንግዲህ ቶናሊ በቅርብ በአውሮፓ ከታዩ ትልልቅ ተሰጥኦ ካላቸው ወጣት ተጫዋቾች መካከል በደንብ ተስፋ የተጣለበት ተጫዋች እንደሆነ ይታወቃል። አሁን ይህንን ተጫዋች አስፈርሟል። ኤሲ ሚላን በ1 ዓመት ውሰት ነው ከብሬሺያ ያስፈረመው። ግን ተጫዋቹን በቋሚነት ማስፈረም የሚፈልግ ከሆነ በቋሚነት ማስፈረም የሚችልበት ስምምነት ተካቷል ተብሏል። በቋሚነት ለማስፈረም እንግዲህ በጣም ዝቅተኛ ገንዘብ ነው የተስማሙት። 14 ሚሊዮን ዩሮ ነው የተስማሙት ተብሏል። ለውሰቱ 9 ሚሊዮን ዩሮ ይከፍላል ኤሲ ሚላን። በቋሚነት በሚያስፈርሙበት ጊዜ ግን በስምምነቱ ውስጥ እስከ 32 ሚሊዮን ዩሮ ከፍ ሊልበት የሚችልባቸው ስምምነቶች ተካተዋል ተብሏል በኮንትራቱ። ይሄ የ20 ዓመት ወጣት ጣሊያናዊ የአማካይ ስፍራ ተጫዋች ለብሬሺያ በ89 ጨዋታዎች ላይ ተሰልፎ ተጫውቷል። ባለፈው የውድድር ዓመት እንግዲህ ወደ ሴሪቢ ከመውረዱ አስቀድሞ ብሬሺያ ሰባት ግቦችን ለክለቡ አስቆጥሮ እንደነበረም እናስታውሳለን። አሁን በስተመጨረሻ የኤሲ ሚላን ተጫዋች መሆኑ ተረጋግጧል። ኢቫን ጋዜዲስ አስተያየት ሰጥተዋል። የተጫዋቹ መዘዋወር አስመልክቶ ትልቅ ተስፋ ካላቸው ታዳጊ ተጫዋቾች መካከል ዋነኛው ነው የሚል አስተያየት ሰጥተዋል። ስለዚህ እሱም በክለቡ ያለንን ፍላጎት ያውቃል። እሱን ይዘን በክለቡ አዲስ ያቀደውን ፍላጎት ከግብ ያደርሳል ብለን እናምናለን የሚል አስተያየት ሰጥተዋል። ወልቭስ ተጫዋች አስፈርሟል። እንግዲህ በክረምት የዝውውር መስኮት በንቃት የተሳተፉ ካሉ ክለቦች መካከል አንደኛው ነው። ቪቲንሃ የተባለን የፖርቶ የአማካይ ስፍራ ተጫዋች በውሰት ማስፈረሙን አሳውቋል። የ1 ዓመት ውሰት ነው ተጫዋቹ የፈረመው። ጥር ወር ላይ ለፖርቶ የመጀመሪያ ጨዋታውን ካደረገ በኋላ ይሄ ተጫዋች በትልልቅ ክለቦች እይታ ውስጥ ገብቶ እንደነበረ ይታወቃል። በአጠቃላይ በፖርቶ ቤት ሰባት ጨዋታዎችን ያደረገው በአጠቃላይ ግን እንደዚያም ሆኖ በጣም ትልቅ ተሰጥኦ ያለው ተጫዋች ነው ተብሏል። ወልቭስ ዝውውሩን ቋሚ ማድረግ የሚፈልግ ከሆነ ቋሚ ማድረግ የሚችልበት እድል አለው ተብሏል። ፋቢዮ ሲልቫን ከጥቂት ቀናት በፊት እንደዚሁ ከፖርቶ አስፈርሞ እንደነበር እናስታውሳለን። የአጥቂ ስፍራ ተጫዋች ብራዚሊያ ተጫዋች ነው። ከዚያ ውጭ ደግሞ ማርካልን ከሊዮን እንደዚሁ አስፈርሞ እንደነበር እናስታውሳለን። ስለዚህ በቅርብ ትልልቅ ዝውውሮችን እየፈጸመ ነው የሚገኘው ወልቭስ በቀጣይ የውድድር ዓመት በእንግሊዝ ፕሪምየር ሊግ አሁንም በምርጥነት ለመቀጠል በከፍተኛ ደረጃ እየተንቀሳቀሰ ነው የሚገኘው። ፉልሃም አልፎንሶ አሪዮላን፣ የፈረንሳያዊውን ግብ ጠባቂ፣ ከፓሪስ ሰን ዠርማ በውሰት ማስፈረሙን አሳውቋል። አሪዮላ ባለፈው ዓመት በሪያል ማድሪድ በውሰት ሲጫወት እንደነበር እናስታውሳለን። አሁን አልፎንሶ አሪዮላ በፒኤስጂ በቋሚነት የሚጫወትበት እድል በጣም ጠባብ ይመስላል። ምክንያቱም በዚህ በፒኤስጂ ቤት ኬለር ናቫስ በቋሚነት እየተጫወተ እንዳለ ይታወቃል። ስለዚህ የቶማስ ቱኸል ብቸኛ ተመራጭ የቋሚነት ስፍራ ተጫዋች ናቫስ ነው። በክለቡ ቋሚነት እድል የማያገኝ ከሆነ ደግሞ ወደ ሌሎች ክለቦች አማራጮችን ማየት ይፈልግ ነበር። አሁን ማረፊያው ፉልሃም እንደሆነ ክለቡ አረጋግጧል። ባርሴሎና የሄክተር ቤላሪን ዝውውር ውስጥ እንግዲህ ተካቷል ተብሏል። ከዚህ ውጪ ሌሎች ክለቦች እንደሚፈልጉት ይታወቃል። ፓሪስ ሰን ዠርማና ሪያል ማድሪድም ቤለሪንን የማዘዋወር ፍላጎት እንዳላቸው በቅርብ ሲነገር እንደነበር እናስታውሳለን። አሁን በድጋሚ እንግዲህ ይህንን ተጫዋች የማስፈረም ፍላጎቱን አሳይቷል ተብሏል። ከአርሰናል ጋርም በግልጽ ንግግር ጀምሯል ተብሏል። ከዚህ አስቀድሞ ቤለሪንን ማስፈረም ፍላጎት እንደነበረ ይታወቃል። ግን ያ ዝውውር ሳይሳካ መቅረቱን እናስታውሳለን። ከዚያ በኋላ ሄክቶር ቤለሪንም የአቋም መውረድ አጋጥሞት እንደነበር እናስታውሳለን። በድጋሚ አሁን ቤለሪንን ለማስፈረም ጥያቄ አቅርቧል ተብሏል። በሴሜዶ ደስተኞች አይደሉም የባርሴሎና ሰዎች። ስለዚህ በሱ ቦታ ላይ የሚጫወት ሁነኛ የሆነ የቀኝ መስመር ተመላላሽ ያስፈልጋቸዋል። ያንን ፍላጎት የሚያሟላው ደግሞ ቤለሪን ነው ተብሏል። ፒኤስጂ በግልጽ ለአርሰናል ጥያቄ እንዳቀረበ ይታወቃል፣ 25 ሚሊዮን ፓውንድ። ስለዚህ አርሰናል ከዚህ የተሻለ የዝውውር ዋጋ ፈልጋለሁ በሚል ዝውውሩን እንዳገደው ይታወቃል። ስለዚህ የተሻለ ክለብ፣ የተሻለ ገንዘብ የሚያቀርብ ክለብ ይህንን ዝውውር የመፈጸም እድሉ በጣም ሰፊ ነው የሚመስለው። የፈረንሳዊ ክለብ ሬን በግብ ጠባቂው ዙሪያ ከቼልሲ ጋር በግልጽ ንግግር እያደረገ እንደሆነ አሳውቋል። ይሄ ግብ ጠባቂ በኤድዋርድ ሜንዲ ይሰኛል። ከቀናት በፊት እንግዲህ ቼልሲ ተጫዋቹን ለማዘዋወር ፍላጎት አለው የሚሉ ተደጋጋሚ ጭምጭምታዎች ሲሰሙ እንደነበር ይታወቃል። አሁን ክለቡ ራሱ ከቼልሲ ጋር እየተነጋገርን ነው የሚል ይፋዊ መልእክት ይፋ አድርጓል። ሴኔጋላዊ ግብ ጠባቂ 25 ሚሊዮን ፓውንድ ገደማ ነው የተገመተው። እንግዲህ የፈረንሳዊ ክለብ ከዚህ በላይ ገንዘብ ያስፈልገኛል፣ ከዝውውሩ ከዚህ በላይ ገንዘብ ማግኘት እፈልጋለሁ በሚል የተደራደረ እንደሆነ ይታወቃል። ኬፓ አሪዛባላጋ በቼልሲ ቤት አሁን በቋሚነት የመሰለፍ እድሉ በጣም ጠባብ ነው የሚመስለው። ምክንያቱም በቅርብ እንኳን በካባይሮ ነው በተጠባባቂነት ስፍራ ላይ ተቀምጦ የነበረው። ስለዚህ አሁን በደንብ የሚፎካከረው ግብ ጠባቂ ቼልሲ ማግኘት ይፈልጋል ተብሏል። ለዚህ ደግሞ ኤድዋርድ ሜንዲ ዋነኛው እንደሆነ በስፋት እየተነገረ ነው የሚገኘው። ኒኮላስ ሆልቬክ የሬን ፕሬዚደንት ናቸው። ትናንትና በጋዜጣዊ መግለጫ ላይ ነው እንግዲህ ከቼልሲ ጋር እየተነጋገርን ነው የሚል አስተያየት የሰጡት። ግብ ጠባቂ ወደ ስታምፎርድ ብሪጅ የመዛወር ፍላጎት አለውም የሚል አስተያየት ሰጥተዋል ትናንትና በጋዜጣዊ መግለጫው ላይ። ስለዚህ ዝውውሩን ለማጠናቀቅ ግን የሶስቱም ወገን ስምምነት ያስፈልጋል፣ ያንን ለማድረግ እየሰራ ነው የሚል አስተያየት ሰጥተዋል። ግን ግብ ጠባቂውን ለመሸጥ አይገደዱም፣ ምክንያቱም እስከ 2023 ድረስ ቀሪ ኮንትራት አለው። ስለዚህ የሚፈልጉት ገንዘብ እስካልቀረበላቸው ድረስ በተጫዋቹን የመልቀቅ ፍላጎት የመልቀቅ ግዴታ ውስጥ አይገቡም ተብሏል። አርሰናል ለኤሚሊያኖ ማርቲኔዝ ከአስቶን ቪላ የቀረበለትን ሶስተኛ ዙር የዝውውር ጥያቄ ውድቅ አድርጓል ተብሏል። ለተጫዋቹ 20 ሚሊዮን ፓውንድ አቅርቦ ነበር አስቶን ቪላ፣ ግን ተጫዋቹን የመልቀቅ ፍላጎት የለውም። ይሄ ግብ ጠባቂ በበርንድ ሌኖ መጎዳት እንግዲህ በጣም ስሙን ካገነኑ ግብ ጠባቂዎች መካከል አንደኛው ነው። በመጨረሻ የ French ሊግን ዛሬ ምሽት የሚደረጉ አንድ ጨዋታ እናንሳ። ሎስ ከፒኤስጂ ዛሬ ምሽት ይጫወታሉ። ፒኤስጂ በፈረንሳይ ሊግ አንድ የመጀመሪያ ጨዋታውን ነው የሚያደርገው። ምክንያቱም በቻምፒዮንስ ሊግ የፍጻሜ ተፋላሚ ስለነበረ የተወሰኑ የመክፈቻ ጨዋታዎችን እንዳላደረገ ይታወቃል። ዛሬ የመጀመሪያ ጨዋታውን ያደርጋል። ግን ትልልቅ ተጫዋቾቹ አይኖሩም። ምባፔ፣ ኔይማር፣ ናቫስ፣ ማርኪኒዮስ፣ ፓሬዴዝ፣ ዲማሪያ እና ኢካርዲን የመሳሰሉ ተጫዋቾች የኮሮና ቫይረስ ተጠቅተዋል። ስለዚህ ከነዚህ ውጭ ነው የሚያደርገው። የተለየ ፓሪስ ሰን ጀርማን ዛሬ ምሽት ልንመለከት እንችላለን።
ጠባቂ ችግራቸውን ለመቅረፍ ማለት ነው። የበርንማውዝ በበኩላቸው የኒውካስሉን ተጫዋች ማት ሪቼን ለማስፈረም ፍላጎት አላቸው። ሁለት ተጫዋቾችን በርንማውዞች በኒውካስል ተነጥቀዋል፣ ራያን ፍሬዘር እና ካሉም ዊልሰንን። አሁን በምትካቸው እነሱም ማት ሪቼን ለማስፈረም ፍላጎት አላቸው። በግል ጥቅማ ጥቅም ተስማምተዋል ይላል የኒውካስል ክሮኒክል ዘገባ። እንግዲህ ከተሳካ አብረን የምንመለከት ይሆናል። አርሰናል ዳቪድ ሉዊዝን በጉዳት ማጣቱ ተሰምቷል። ይህንን ተከትሎ የመጀመሪያውን ሳምንት ጨዋታ ዊሊያም ሳሊባ ከጋብርኤል ማጋሌሄስ ጋር የሚጣመሩበት እድል ይፈጥራል ሲል እንግዲህ ቴሌግራፍ ይዞት የወጣው ዘገባ ያሳያል። አስቶን ቪላዎች የበርንማውዙን የአጥቂ መስመር ተሰላፊ ጆሽ ኪንግን ለማስፈረም አሁንም በድርድር ላይ ይገኛሉ። ከተሳካላቸው እንግዲህ ሌሎች የአጥቂ ዝውውሮችን እንደማይፈጽሙ ነው እየተጠቆመ የሚገኘው። አስቶን ቪላ በበኩሉ የአርሰናሉን የግብ ጠባቂ ኤሚሊያኖ ማርቲኔዝም ወደ ክለቡ ለመቀላቀል ጥረት እያደረገ ነው የሚገኘው። የመጀመሪያ የተባለውን 15 ሚሊዮን ፓውንድ ለአርሰናል ቢያቀርብም በአርሰናል በኩል ውድቅ መደረጉን ጎል.ኮም ይዞት የወጣው ዘገባ ያሳያል። ዋትፎርዶች